ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ክፍል ሰላማችሁም እንዲበዛ ልባዊ ምኞቴን ከወዲሁ የማስተላልፍም ነው የሚሆነው። በአሁኑም የመረጃ ጊዜያችን ከተለያዩ የኢትዮጵያ ክፍሎች የተደመጡ አሁናዊ አስቸኳይ ሰበር መረጃዎችን ይዤላችሁም መጥቻለሁ። እናንተም አድማጭ ተመልካቾቻችን ይህ መረጃ ኢትዮጵያን ለሚወዱ እህት ወንድሞቻችሁም እንዲደርስ ቪዲዮን like ና share እንዲሁም በ comment ማስቀመጫው ሳጥን ላይ ድል ለኢትዮጵያ ብላችሁ በመጻፍ እንድትጀምሩ ከወዲሁ በአክብሮት እየጋበዝኳችሁ አስቀድሜም ወደ ያስኩላችሁ መረጃዬም ነው የምሻገረው።
ወያኔ ተመቶ ሲሸሽ የትግራይ ሕዝብን የግል ንብረት እየዘረፈ ነው። አሸባሪው ህወሓትና ድመትም አንድ ናቸውም ተብሏል። ሁለቱም የገዛ ወገናቸውን ይበላሉ። በአይበገሬው መከላከያ ሰራዊታችን በሚመራው ጥምር ጦር ተመቶ እየፈረጠጠ ያለው አሸባሪው ጁንታ ጥሎ ከሚሸሻቸው ከተሞች ያገኘውን ሁሉ እየዘረፈም ይፈረጥጣል። የራሱን ሕዝብ ሀብትም እየዘረፈ ይሮጣል። በዚህም ከሽራሮ እስከ ሽሬ ብሎም እስከ አክሱም እየፈረጠጠ ሲሄድም የከተሞቹን ነዋሪዎች ንብረት መዝረፉም ታውቋል። ህዝቡም ከህወሓት ጀሌ ንብረቱን ለማትረፍም የመረጃ ምንጮቻችን ተናግረዋል። ወያኔ ከሽራሮ እስከ ሽሬ ያሉትን ከተሞችን ጥሎ ሲፈረጥጥ የአንገት ሐብል፣ የእጅ አምባርና የእግር አልቦ እያስወለቀም ወስዷል። ጁንታው የትግራይ ህዝብን ሳጥን እየሰበረና ጎተራም እየበረበረ ያለ ጥሪት ለማስቀረትም እየተሯሯጠ ነው ተብሏል። በዚህም ወያኔ የሚታገለው ለህዝብ ሳይሆንም ለጥቂቶች ሀብት ማጋበሻ መሆኑንም በገሃድ እያሳየም ይገኛል። ወያኔና ድመት አንድ ናቸው። ድመት ከራባት የገዛ ልጇን ትበላለች። ጁንታውን በደርግ ዘመን የአክሱም ህዝብን ገንዘብ መዝረፉን እናስታውሳለን። አሁን ደግሞ ሽንፈትን ሲከናነብ የገዛ ህዝቡን ሀብትም እየዘረፈ ነው። ድመት መንኩሳ አመሏን አትረሳ እንዲሉ ይህ ነው። ጁንታው አማራና አፋር ክልሎች ገብቶ በነበረው ወቅትም ያልዘረፈውና ሰርቆ ያላጋዘው ነገር እንደሌለም እናስታውሳለን። ይህም ስርቆት በደም ውስጥም የተዋሃደ መሆኑን የሚያሳይ ነው ተብሏል። ወያኔ ከ2 ሳምንት በፊትም በመቀሌ የሚገኘውን የዓለም ጤና ድርጅት የመድኃኒት መጋዘን ዘርፎም የዝርፊያውን ሱስ አርክቶም ነበር። በሌላኛው ሌባ ልጁ በቴዎድሮስ አዳኖም እንዲዘረፍ ተነግሮትም ይሆናል። ያም ሆኖ የዘረፈውን መድኃኒት ለተዋጊዎቹ እንዲውል በማድረጉ የመቀሌ ህዝብም በከፍተኛ የመድኃኒት ችግር ውስጥም ገብቷል። አዲዮስ ዘራፊም፣ አዲዮስ ጁንታ፣ አዲዮስ የህዝብ ጠላትም ነው ተብሏል። ይህ በእንዲህ እንዳለም ጀነራል ጻድቃን ገብረትንሳይ ከጃልመሮ ጋር በስልክ መነጋገሩም ተሰምቷል። ጃልመሮ ህወሓት ከየአቅጣጫው እየደረሰበት ያለው ጫና ቀለል እንዲለትም የኦሮሞ ነጻነት ሰራዊት በተቻለው አቅሙ ሁሉ መንግስት ላይ ፋታ የሚነሳ ጫና እንዲያሳድር ጻድቃን ከመማጸን አልፎም እየለመነው ነው መባሉም ተሰምቷል። በተጨማሪም ጃልመሮ ከጻድቃን ሰማሁት ያለውን መረጃ መነሻ በማድረግ ወያኔ ከፍተኛ ጫና ውስጥ ገብታለች እንዳለም ተናግሯል። ይህ ምስጢራዊ ጉዳይ በዚህ መልክ በመውጣቱ ለእኛ ለትግራይ አደገኛ ነው። በመሆኑ ማንኛውም የትግራይ ባለስልጣን ከጃልመሮ ጋር በሚኖረው ግንኙነትም ጥንቃቄ ሊያደርግ ይገባል። ሚስጥራዊ ጉዳያችንም ከጃልመሮ ጋር ከመነጋገር ቢቆጠቡ ይመረጣል ማለታቸውም ነው የተሰማው። 86 የአዲስ ሚዲያ ኔትወርክ ሰራተኞች ከህግ አግባብ ውጪ ከስራ ተባረናል አሉ። ተቋሙ 86 ነባር ባለሙያዎችን ከህግ ውጪም በሆነ አሰራር ከስራ አሰናብቶ ልምድ የሌላቸው ሰራተኞችን ለመቅጠር ፈተና እየፈተነ ነው ሲሉ ሰራተኞቹ ለአዲስ ማለዳ ተናግረዋል። ከስራ የተባረሩት እስከ 10 ዓመት የስራ ልምድ ያላቸው የተቋሙ ሰራተኞች ጭምር ናቸው ነው የተባለው። ከዚህ በፊትም 100 አዲስ ሰራተኞች ተቀጥረዋል የተባለ ሲሆን ሰሞኑን ደግሞ የስራ ልምድ ያላቸው የተቋሙ ነባር ሰራተኞች ተባረው 30 የሚሆኑ አዲስ ሰራተኞች ተፈትነው አልፈዋል መባላቸውንና በመፈተን ላይ ያሉ መኖራቸው ተገልጿል። ተቋሙ ሰራተኞችን ለመቀነስ ያወጣው የምዘና ፈተና ለሁሉም ሰራተኛ እድል የሚሰጥ ክፍት እንዳልነበረም ተጠቁሟል። በሌላ በኩል ተቋሙ ከዚህ በፊትም 90% የሚሆኑት ሰራተኞች አንድ ቋንቋ ተናጋሪ ናቸው ሲል እንደቆየና ሰራተኞቹን ከስራ ያባረረውም ብሔርን መሰረት አድርጎ ሳይሆን እንዳልቀረም በቅሬታ አቅራቢዎቹ ተገልጿል። አዲስ ማለዳም ከአዲስ ሚዲያ ኔትወርክ ስለ ጉዳዩ መረጃ ለመጠየቅ ስልክ ብደውልም ባለማንሳታቸው የሚዲያው አቋምም በዘገባው አልተገለጸም። የአሜሪካው የውጭ ጉዳይ ኃላፊ አንቶኒ ብሊንከን በሰሜን ኢትዮጵያ እየተካሄደ ባለው ጦርነት ተሳታፊ የሆኑ ኃይሎች ግጭቱን የሚያባብሱ ድርጊቶችን እንዲያቆሙ ጥሪ አቀረቡ። አንቶኒ ብሊንከን በትዊተር ገጻቸው ላይ ባሰፈሩት መልእክት የኢትዮጵያና የኤርትራ መንግስት በትግራይ ውስጥ የሚያካሂዱትን የጋራ ወታደራዊ ጥቃት እንዲያቆሙ ጠይቀዋል። በተጨማሪም በትግራይ ኃይሎች በኩልም የጠብ አጫሪነት ተግባርን የክልሉ ባለስልጣናት ከመፈጸም እንዲቆጠቡ የውጭ ጉዳይ ኃላፊው አሳስበዋል። የአሜሪካ ውጭ ጉዳይ መስሪያ ቤት ባወጣው መግለጫ ግጭቱ እየተባባሰ መሆኑንና በሰውና በንብረት ላይ የሚደርሱ ጉዳቶችን የሚያመላክቱ ሪፖርቶች መውጣታቸውንም በጥልቀትም አሳስቦታል ብሏል። በተለይም የሽሬ አካባቢን በመጥቀስም ሰላማዊ ሰዎችን ያለመ ጥቃትን በዋቢነትም ጠቅሷል። በነሐሴ ወር አጋማሽ ላይ በትግራይ ኃይሎች አማካኝነት በአማራ ክልል ቆቦ አቅራቢያ የተካሄደው ዘመቻ ጦርነቱ እንዲባባስ ማድረጉን የውጭ ጉዳይ መስሪያ ቤቱ አመላክቷል። 2 ዓመት ሊሞላው በተቃረበው በሰሜን ኢትዮጵያ በሚካሄደው ጦርነት ባለፈው ዓመት መጋቢት ወር ላይ የተደረገው የተኩስ አቁምም ነሐሴ ላይ ተደናቅፎ ጦርነት ከተጀመረ በኋላ ውጊያዎች እየተካሄዱ መሆናቸውም ይዘገባል። ብሊንከን ጨምረውም የኢትዮጵያ መንግስትና የትግራይ ክልል ባለስልጣናት ጦርነቱን ለማብቃት የሰላም መንገድ መከተል ያለባቸው አሁን ነውም ብለዋል። ለዚህም በአፍሪካ ህብረት መሪነት የሚካሄድ የሰላም ንግግር አሜሪካ እንደምትደግፍ የውጭ ጉዳይ መስሪያ ቤት ኃላፊ በትዊተር ገጻቸው ላይ አስፍረዋል። ከ2 ሳምንታት በፊት የአፍሪካ ህብረት ደቡብ አፍሪካ ውስጥም ሊካሄድ አስቦት በነበረው የሰላም ንግግር ላይ የኢትዮጵያ መንግስትና የትግራይ ኃይሎች እንዲሳተፉም ጥሪ አቅርቦ ሁለቱ ወገኖች ተሳታፊ ለመሆን ፈቃደኛ መሆናቸውን ገልጸው እንደነበር ይታወሳል። ነገር ግን ምክንያቱ በግልጽ ባልተገለጸ ሁኔታም ንግግር ሊደረግበት የታሰበው ቀን ወደ ሌላ ጊዜ መተላለፉ ከመነገሩ ባሻገር አሸማጋይ ይሆናሉ ከተባሉት ሶስት የቀድሞ አፍሪካውያን መሪዎች መካከልም አንዱ የሆኑት የኬንያው የቀድሞ ፕሬዝዳንት ኡሁሩ ኬንያታም መሳተፍ እንደማይችሉም ገልጸዋል። ይህ በእንዲህ እንዳለም የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመርም አዲስ አበባ ውስጥ ከኢትዮጵያ ምክትል ጠቅላይ ሚኒስትርና ከውጭ ጉዳይ ሚኒስትር ጋር ተገናኝተው መወያየታቸውም ተነግሯል። በሰሜን ኢትዮጵያ የሚካሄደው ጦርነት ሰላማዊ መቋጫ የሚያገኝበትን መንገድ ለማገዝም ከሳምንት በፊት ወደ አፍሪካ የመጡት አምባሳደር ሀመር በደቡብ አፍሪካ፣ በኬንያና በአዲስ አበባም ጉብኝት ላይ ናቸው ተብሏል። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛው በጉዟቸው ከሀገራቱ ከፍተኛ ባለስልጣንና መንግስታዊ ካልሆኑ ተቋማት ተወካዮች ጋር እንደሚገናኙ ገልጾም ነበር። የኢትዮጵያ የውጭ ጉዳይ ሚኒስቴር እንዳስታወቀው አምባሳደር ሀመር አርብ ዕለት ከሚኒስተሩ አቶ ደመቀ መኮንን ጋር ጦርነቱን ለማብቃት ስለሚደረገው የሰላም ጥረትም ተወያይተዋል። የኢትዮጵያ መንግስት ጦርነቱ በሰላማዊ መንገድ መፍትሄ እንዲያገኝ ለሚደረገው ጥረት ተባባሪና ዝግጁ መሆኑን አቶ ደመቀ የገለጹ ሲሆን፣ ሀመር አሜሪካ በአፍሪካ ህብረት ጥላ ስር የሚደረገውን የሰላም ንግግር እንደምትደግፍ ማረጋገጣቸውንም የውጭ ጉዳይ ሚኒስተርም ገልጿል። ከቀናት በፊት አሜሪካን ጨምሮ ስድስት ምዕራባውያን ሀገራትም በሰሜን ኢትዮጵያ ተባብሶ የቀጠለውን ግጭትና ሰብአዊ ቀውስ በእጅጉ እንዳሳሰባቸው በአሜሪካ የውጭ ጉዳይ መስሪያ ቤት በኩል ባወጡት መግለጫም አሳውቀው ነበር። አገራቱ ሁሉም ወገኖች ለግጭቱ ወታደራዊ መፍትሄ እንደማይኖረው ተገንዝበው በኢትዮጵያ ውስጥ ዘላቂ ሰላም ለማምጣት ባለመ በአፍሪካ ህብረት በሚመራው ንግግር ውስጥ እንዲሳተፉ ለኢትዮጵያ መንግስትና ለትግራይ ክልል ባለስልጣናትም ጥሪም አቅርበዋል። በመጪው ጥቅምት 24 2015 ዓ.ም 2 ዓመት የሚሞላው ጦርነት በ10 ሺዎች ለሚቆጠሩ ሰዎች ሞት፣ ለመቶ ሺዎች መፈናቀል፣ ሚሊዮኖችን ደግሞ ሰብአዊ እርዳታ ጠባቂ ከማድረግ ባሻገር ከባድ ቁሳዊ ውድመትን ማስከተሉ ሲዘገብም ቆይቷል።
መጻኢ ነገራችን እየሰራን ካልሄድን በስተቀረ ይሄ በሆኑ ግሩፖች መኪና እያስቆሙ መዝረፍ፣ ከዚያ ደግሞ ይሄኛው መንግስት ይሄኛው ወረዳ ትክክል አይደለም ይነሳልን የሚል እስከ አዲስ አበባ ድረስ ከሄደ በከፍተኛ ደረጃ አደጋ ውስጥ ያስገባናል። ያ ትክክል ስላልነበረ እንደተባለውም በተባለው ልክ ተገልጧል። ይሄን በምናደርገው የወደፊት ንግግር እናስተካክላለን ብዬ አስባለሁ። በተለይ ደግሞ የኢትዮጵያን አንድነት ለማስጠበቅ፣ ለኢትዮጵያ ሕዝቦች እኩልነት ብዙ ዋጋ የከፈሉ፣ የተከራከሩ፣ የጻፉ፣ የታሰሩ ሰዎች የኢትዮጵያን ሁኔታ አደጋ ውስጥ የሚያስገባ ጉዳይ ውስጥ ሲሳተፉ expectation ኑ በራሱ ቁጣ ይቀሰቅሳል። አንዳንዱ ሲናገር ብዙም expect ላይደረግ ይችላል። አሁን ባለው ሁኔታ ለኢትዮጵያ አንድነትና ብልጽግና የሚታገሉ ሰዎች የትኛውም ፓርቲ ቢሆኑ በከፍተኛ ደረጃ ጥንቃቄ ማድረግ ያለባቸው በ emotion ወደ ጥግ የሚሄደውን ኃይል የሚያጠናክር ስራ መስራት የለባቸውም። ያን ከሰሩ ለመያዝ ያስቸግራል። ይሄ ትውልድ በጥቅሉ ባለፉት 30 ዓመታት የነበረው ትውልድ ስለ ራሱ ብቻ እየተነገረው ያደገ ነው። የራስን ዋጋ እንጂ የጎረቤት ዋጋ ያልተገነዘበ ትውልድ ነው። አንተ ታሪክህ ማንነትህ ብቻ ደግሞ ሳይሆን የተጎዳህ፣ የተገረፍክ፣ የተቀማህ የሚል ሮሮም የተነገረው ትውልድ ነው። ትንሽ ምልክት ሲያይ ቶሎ ወደ ጸብና ግጭት ሊገባ ይችላል። የኢትዮጵያን ሕልውና ማስቀጠል የምናስብ ሰዎች ይህ ችግር የወረስነው መሆኑ ገብቶን በከፍተኛ ትዕግስት ትውልዱንም እየቀረጽን አዲስ ትውልድ እንዳይበላሽ ካልሰራን በስተቀረ አደጋ ውስጥ ስለሚያስገባን የሆነ ነገር ነው። ከዛ በመለስ ግን እነዚያ ግለሰቦች ባነሱት ሀሳብ፣ በሚያራምዱት አቋም ምንም አይነት issue የለኝም። ለመነጋገር፣ ለመወያየት፣ ችግር ካለ ለማስተካከል ክፍት ነው ቢሮዬ፣ ችግር የለብኝም በሱ። ማንኛውም ኃይል ግን አሁን አዳማ ላይ 5000 ሰው ሰብስቤ የአዳማ ገዢ ነኝ የሚል ኃይል ከተፈጠረ ይሄ አደገኛ ነገር ነው። ምርጫ በራስ ማካሄድ አይቻልም። ራስ አስመራጭ፣ ራስ ተመራጭ ተኩኖ ተወካይ ነኝ አይባልም። ይሄ የዲሞክራሲ ባህል አይደለም። ምርጫ የሚፈልግ ሰው ይወዳደራል፣ ይመዘገባል። ከዛ በኋላ ምርጫ ቦርድ ይመርጣል። ሲመርጥ ምንም ችግር የለም። እየቀደምን ግን የማይገባ ምልክት ማሳየት የለብንም። ይሄ ምልክት ሰዎቹ መጥፎ intention ስላላቸው ብቻ ሳይሆን ብዙዎች እንደዛ እንዲያደርጉ ስለሚያደርግና ስለሚያበላሽ የሆነ ጉዳይ ነው። መታወቂያን በሚመለከት እና ሰፋ ሲል የአዲስ አበባን demography ለመቀየር ኦዲፒ ይሰራል የሚል ሀሳብ በሚመለከት በመጀመሪያ ደረጃ መታወቂያ ውሸት ነው። በአዲስ አበባ ከክፍለ ከተማ በላይ ባሉ ኃይሎች ግምገማ አካሂደን ነበር በቅርቡ፣ እውነት ከሆነ ብለን። በመሰረቱ ውሸት ነው ሀሳቡ። ሁለተኛው ግን ስትፈልጉ የፌዴራል መንግስት ተዳክሟል by implies አቅም የላችሁም ማለት ነው ሀሳቡ። በሌላ መንገድ ደግሞ በጣም sophisticated የሆነ engineering ማድረግ ትችላላችሁ የሚል የሚቃረን ሀሳብ ነው። አዲስ አበባ ውስጥ አሁን ያላትን ማንነት እቺ ከተማ ለመያዝ 125 ዓመት ነው የፈጀባት። ከተቆረቆረች 125 ዓመት በተለጣጠፉ ነገሮች ነው የአሁን ማንነቷን የያዘችው። እኔ አንድ ዓመት ሳይሞላ ያንን ነገር መቀየር የሚያስችል ብቃት ካለኝ የኢትዮጵያ ችግር ገደል ገባ ማለት ነው። በአንድ ዓመት ይሄንን ጉዳይ ወደሚባለው ደረጃ መቀየር ቀላል ነገር ተደርጎ መወሰድ የለበትም። ቢታሰብ ቢፈለግ እንኳን እንደው ዝም ብሎ በዋዛ የሚደረግ አድርጎ ማሰብ ተገቢ አይደለም፣ ተገቢ አይደለም። ሁለተኛ ከዛ ጋር ተያይዞ የሚወጡ ቪዲዮዎችም ስላሉ የኦሮሚያ ክልል ሰዎች ከሶማሌ የተፈናቀሉት ከለውጡ በፊት ነው። ሁላችሁም እንደምታውቁት ከለውጡ በኋላ አይደለም። ከለውጡ በፊት ሲፈናቀሉ ኦሮሚያ ያኔ ኦሮሚያም ኦዲፒም ለውጥ ለማምጣት የሚታገል ፓርቲ ስለነበረ መላው የኢትዮጵያ ሕዝብ ያንን ችግር ተባብሮ እንዲፈታለት ጥሪ አቅርቧል። የተፈናቀሉ ሰዎች